ሰላም፣ እንዴት ናችሁ? ትዳርን ፍሪጅ ውስጥ የሚከቱ ነገሮች ምንድን ናቸው? የዛሬው ርዕሴ ነው። አብራችሁን ሁኑ። ፍቅር ይበልጣል ላይ ዛሬ የምናወራው እንደነገርኳችሁ ትዳሩን ፍሪጅ ውስጥ የሚከቱ ነገሮች። ፍሪጅ ታውቃላችሁ ጥሩ ነገር ነው ማለት ነገሮች ያቀዘቅዛል። ቶሎ የሚበላሹ ነገሮችን ያቀዘቅዝና ለብዙ ጊዜ ያቆያል። ዛሬ ግን ትዳርን ፍሪጅ ውስጥ የሚከቱ ስል ትዳርን በቃ ቅዝቅዝ የሚያደርጉ፣ የሞቀን ትዳር የሚያቀዘቅዙ ነገሮች ምንድን ናቸው የሚለውን ነው የምንመለከተው ማለት ነው። የተለያዩ ነገሮች ትዳርን ሊያቀዘቅዙ፣ የነበረውን ስሜት በቃ ምንም የቀዘቀዘ ምግብ በልታችሁ ታውቃላችሁ ወይ? ቶንሲል ያሳምማል ወይ ጣዕሙ ይሄ ጨው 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 ማይልም ወይም የበዛበትም ያነሰም አይልም። በቃ ውሃ ውሃ ነው የሚለው እና ትዳር ውሃ ውሃ እንዲል የሚያደርጉ ነገሮችን ነው የምንመለከተው። ታውቃላችሁ መሰረታዊ ነገር ፍቅር ቢሆንም ለፍቅር ግንኙነት ብዙዎቻችን እንደምናስበው ግን ፍቅር ካለ በቂ ነው አይሰራም። ስለዚህ ፍቅር ካለ በቂ አይደለም። ፍቅር በራሱ መሰረታዊ ነገር ነው ማለት አሁን ለምሳሌ ቤት ለመስራት መሰረት ግድ ነው አይደለም? ያለ መሰረት ቤት አይቆምም። ግን መሰረት ብቻ ቤት ይሆናል? አሁን መሰረት በቃ አዲስ ቤት ሰርቼ መሰረት ብቻ ጥዬ ሶፋ እና ፍሪጅ የሚያስገባ ሰው በጣም ነው የሚያስቀው። ማለት መሰረቱ ብቻ እንትን ብሎ ግድግዳ ሳይኖረው ጣሪያ ሳይኖረው ምንድን ነው ማለት ያማል እንዴ ነው የሚባለው? አስባችሁታል? በቃ አዲስ ቤት ስለገነባው ማለት ሰርቼ ስለጨረስኩ ባካችሁ ከቤተሰቦቻችሁ ጋር ኑልኝና ድግስ ምናምን አዘጋጅቻለሁ አይነት ደብዳቤ ልኮ እናንተ wow እገሌ እኮ በቃ ቤት ሰራ ምናምን ብላችሁ expect የምታደርጉት በጣም የተጠናቀቀ ቤት ጠብቃችሁ ልክ ስትሄዱ እንትኑ ብቻ መሰረቱ የቆመ ቤት ውስጥ ሶፋ ምናምን ፏ ተብሎ ቢጠበቅ ሰውየው ጤናማ መሆኑን ነው የምትጠራጠሩ። ትዳር ላይም እንደዛ ነው። ፍቅር በቃ መሰረት ብቻ ነው የሚሆነው። ግድግዳና ጣሪያ ውስጥ የት አለ? ስለዚህ ግድግዳና ጣሪያ፣ ብዙ ግድግዳና ጣሪያዎች አሉ ለፍቅር፣ ለምሳሌ ለትዳር ለምሳሌ ማስተዋል፣ ጥበብ የሚባል ነገር አለ። ቤት በጥበብ ይሰራል። በማስተዋልና ጥበብን ማለት እንዴት ትዳርን መምራት እንደምችል ካላወቅ ሚስትን የፈለገው ብታፈቅራት፣ ባልሽን የፈለገው ብታፈቅሪ እንኳ ትዳርሽ አይዘልቅም። ብዙዎች እየተፋቀሩ ተለያይተዋል። ወይኔ ርዕሱን ረሳሁት፣ በእናታችሁ ካገኘሁት እነግራችኋለሁ። አዲስ እንትና ስካርሌት ጆሃንሰን የምትባል በጣም ምርጥ actress አለች። ምናልባት ሉሲ የሚል ፊልም አይታችሁ ከሆነ በእሷ ታውቁታላችሁ። ብዙ ፊልም ሰርታለች፣ ግን ብዙዎች ኢትዮጵያውያን ሉሲን ስላዩት ነው። ስካርሌት የሰራችው ፊልም ላይ በጣም ይገርማችኋል። በቃ story ውን እኔ በጣም ነው የደነቀኝ። ቤት በቃ በፍቅር ብቻ አይጸናም። ብዙ ነገሮች ከሌሉ፣ እንዴት መምራት እንዳለባችሁ መግባባት ከሌለ፣ ጥበብ ከሌለ፣ ማስተዋሉ ከሌለ መፍረሱ አይቀርም እና ዛሬ ምንድን ናቸው የሚያቀዘቅዙት ነገር የሚሉትን እንመለከታለን። መጀመሪያው እንክብካቤ ማቆም። በእጄ ገብታለች፣ በእጄ ገብቷል ብሎ እንክብካቤ ማቆም። በፊት በቃ እኔ በጣም ከዚህ በፊትም ብያለሁ፣ ቦርሳ ይዞ በቃ አሁን ለሴት ቦርሳ አይከብዳትም፣ ግን በቃ ፍቅሩን ለማሳየት ቦርሳ ይዞ የሚከተላት ሰውዬ ወይም በፊት በቃ ቤት ሲመጣ ወይም ቤቱ ስትሄድ በቃ ፏ አርጋ በቃ የምትንከባከበው፣ ገና ሳይወርቅ እንዲህ እንኳ ካለ እኔን የምትለው ልጅ አሁን እንደው ድፍት ባረገው ሁላ መባባል ይጀምራሉ። እና ምንድነው ብዙ ጊዜ ያስተዋልኩት በቃ ማለት ለምንድነው ግን ሚስትህን በፊት የነበራችሁ እንትን ቀዝቅዟል እና ለምንድነው እንደዚህ treat የምታደርጋት ምናምን ስላቸው አንዳንድ ባለትዳር ጓደኞች ምንድነው already ተጋብተናል፣ እንደ አዲስ ፍቅረኛ መሆን ምን ያደርጋል ምናምን ይሉኛል። Of course እንደ አዲስ ፍቅረኛ ላትሆኑ ትችላላችሁ። ይሄ ግልጽ ነው። ማለት በጊዜ ሂደት ይበልጥ ስትቀራረቡ ያ ነገር ሊጠፋ ይችላል። ግን still ይሄ emotional intimacy፣ ቁርኝቱ፣ መነካካቱ፣ መንከባከቡ ለምን ይቆማል? ያቺ ሴት እኮ የልጆች እናት ናት። ያቺ ሴት እኮ አካል ናት። ያቺ ሴት እኮ ገላን የምታሳየው ለእሷ ብቻ ነው እንጂ በፊት እናት ናት እርቃንን ያየች። ከፍ ካልክ በኋላ ደግሞ ሚስት። እንግዲህ እኔ እንደዛ ብዬ ነው የማስበው። እና እንደዚህ ትልቅ ቦታ የሚሰጣትን ሴት ቦታ ማሰጣት ከሆነ፣ አገባዋት ብለህ በእጅ የያዙት ወርቅ ከመዳብ እኩል ነው እንደሚሉት እንደዛ የሚሆንብህ ከሆነ ትዳር ፍሪጅ ውስጥ ከተትከው። ደግሞ ታውቃላችሁ ሴት የማትደሰትበት ቤት ውይ ውይ ወና በሉት እና በጣም ባዶ እንደሆነ ነው ማለት የፈለገው እቃው ቢሞላ ገንዘብ ቢሞላ ደስታ ከሌለ በጣም ከባድ ነው። ማሰብ ያለብን ነገር ደግሞ ብዙዎቻችን የምንስተው ሚስትን አላስደሰትክም ማለት፣ ለሚስት እንክብካቤ ያቆምክ ማለት ሚስት ደስተኛ አትሆንም። ሚስት ደስተኛ ካልሆነች አንተ መልሰህ ደስተኛ አትሆንም። ልጆች ደስተኛ አይሆኑም። ልጆች ደስተኛ አለመሆናቸው ቤተሰብ አጠቃላይ ደስተኛ አይሆንም ማለት ነው። ቤተሰብ ደስተኛ ካልሆነ ቤተሰብ የሚመሰርተው ማህበረሰብ ነው። ደስተኛ ያልሆነ ማህበረሰብ ይፈጠራል። ማህበረሰብ አገርን። አያችሁ፣ በጣም ሰፊ ነው። ትንሽ የምትመስሏ ነገር እያደገች እያደገች አገርን ሁሉ የሀገር structure ኡን system ኡን ልታበላሽ የምትችል ናት። ስለዚህ አገባን ብላችሁ መነካካት ያቆማችሁ፣ መሳሳሙን ያቆማችሁ፣ የፍቅር መገላለጽ ያቆማችሁ፣ ሴቶች ወንዶቻችሁን ማክበር ያቆማችሁ፣ ወንዶች ሚስቶቻችሁን ማክበር መንከባከብ ያቆማችሁ፣ ቆም ብላችሁ አስቡና ትዳራችሁ አደጋ ላይ ነው። ምናልባት ለሚስት የነበረ ስሜት ቢቀዘቅዝ እንኳ እንደው ስለ ልጆች ብለህ ሚስትህን ልትወዳት ግድ ነው። ደግሞ ሌላ ምን አማራጭ አለ? እኔ በጣም የሚገርመኝ ስትጋቡ እኮ መጀመሪያ በክፉም በደጉም በማግኘትም በማጣትም ላትከጂ ላልከዳሽ ተባብሎ ነው የሚገባው። እንደውም እኮ እኛ ስንተርት ራሱ ቃል ከሚጠፋ የወለዱት ይጥፋ፣ even ልጅ እንኳ ቢጠፋ ይሻላል ቃል ከሚጠፋ ብለን ያደግነው። አሁን ላይ ለምንድን ነው ቃልን የምናቃልለው? ማለት እንደዛ promise የገባላት በቃ አልተውሽም አልተውህም የተባባላችሁ ሰዎች ለምንድን ነው ማለት በክፉም በደጉ ምናምን ተባብላችሁ ግን already አንድ ቤት እየኖሯችሁ ብዙዎቻችሁ ተታትዋችኋል። እንደ ወረቀቱ አልተቀደደም እንጂ ልባችሁ ወጥቷል። እና ይሄ ነገር መጥፎ ነው። በእጄ ገብታለሽ ብሎ በእጄ ገብቷል ብሎ እንክብካቤ ማቆም ትዳርን ፍሪጅ ውስጥ እንደመክተት። ሁለተኛው ትዳርን ፍሪጅ ውስጥ የሚከት ነገር ምንድነው? ጭንብል ነው። ምን አይነት ጭንብል ስላችሁ መጀመሪያ ብዙዎች ከዚህም ቀደም ብያለሁ፣ የማስመሰል ጭንብል፣ ሌላ መልክ ይዘን ነው ትዳር ውስጥ የምንገባው። ሴቷም ያልሆነችውን ሆና ወንዱም ያልሆነውን ሆኖ ከዛ በኋላ አብሮ መኖር ሲጀመር እውነተኛ ቀለም ሲመጣ እንዴ አንተ እንዴ ሰይጣን ነህ እንዴ እኔ እኮ ሰው መስለኝ ነበር መባባል ይጀምራሉ። እሱም እንዴ እንዴ ያገባሁት ሰው እኮ አይደለም ሚጥሚጣ ይኸው ታቃጥለኛለች። ያው ሚስት እንደውም ሚጥሚጣ ስትልስ ትኖራለህ ብሎ አይደለ የተረጎሙት። በቃ እኔ እኮ በገዛ እጄ እኮ ስንት ኪሎ ሚጥሚጣ ገዝቼ እኮ ሁሌ እንደ መብላት ነው የሚቆጠረው እኮ ይቺ እኮ ሴት አይደለች የሚለው። እሷም ደግሞ ኧረ በስመ አብ ያ የነበረው ባህሪ ሌላ እኮ ነው፣ በቃ ሌላ ፊት ነው፣ double face ነበር ለካ። አሁንማ እኮ በቃ አወቅኩት እና አቃጥሎ ሊደፋኝ ነው ትላለች። እና ይሄ ጭንብል የምንለብሰውን ነገር እባካችሁ እባካችሁ ማክሳችንን እናውልቅ። ማለት ማስኩን ይውለቅ። በጣም ነው የሚያስጠላው። ከዚህ በፊት ብያለሁ፣ እውነተኛ ሰው ማግኘት ከፈለግሽ እውነተኛ ማንነትሽን ይዘሽ ቅረቢ። አልወደድም ብለሽ ፈርተሽ ሊሆን ይችላል፣ ግን trust me ድስት ግጣሙን አያጣም ይባላል። ዛሬ ተረት በተረት አረኩት። በስመ አብ፣ ነገር በምሳሌ ይገባል ስለሚባል ነውና ድስት ግጣሙን አያጣም። የፈለገው ብትሆኝ አንቺን የሚወድሽ ሰው አታጭ። የፈለገው ብትሆን አንተን የሚመስል የአንተ ቋንቋ የሚገባው ሴት የሚገባት ሴት አታጣም። ስለዚህ ምን ማስመሰል ተፈለገ? አስመስለህ ገብተህ በኋላ እውነተኛው መልክ ሲታወቅ ትዳርን ከምታበላሽ፣ ልጆችን ብዙ ላልተፈለገ የስነ ልቦና ቀውስ ከምታጋልጥ እና ብዙ አደጋ ከምታደርስ እባክህ ጭንብልን መጀመሪያ ከማግባት በፊት አውልቀህ ግባ። ያለበለዚያ ጭንብል ተጠልቆ ማስካችንን አድርገን ከገባን በኋላ ትዳር አመታት ስናስቆጥር ያው ጭንብሉ መውለቁ አይቀርም። ማስኩ ሲገለጥ ሌላ ስንሆን በቃ አገር እያዝልኝ የማይሆን ነገር ውስጥ እንገባለን። ትዳሩን ፍሪጅ ውስጥ ብቻ ሳይሆን እንደውም ሬሳ by the way ሬሳ የራሱ ፍሪጅ አለው ታውቃላችሁ። ይሄ ምግብ የምናስቀምጥበት አይነት ሳይሆን ሆስፒታል ውስጥ አለ ቀዝቃዛ ክፍል ፍሪጅ refrigerator ማለት ነው እና የሚያቀዘቅዝ፣ ምክንያቱም እንትን ካላለ ሊፈርስ ይችላል። እና እንደዛ ነው በድን የሆነ ትዳር ነው የሚሆን። በቃ ልክ እንደ በድን ፍሪጅ ነው የሚሆንበት ማለት ነው። እና ፍሪጅ ውስጥ ከገባ በኋላ ደግሞ መጨረሻ በድን ምንድን ነው ይቀበራል አይደለ? እስከ መጨረሻው ፍሪጅ ውስጥ እኮ አይሆንም። So ትዳርም ከመቀበሩ በፊት ወደ ፍቺ ከመጠቃለሉ በፊት እነኝን ነገሮች ልብ ልትሉ ይገባል፣ ትዳራችሁ እንዳይቀዘቅዝ ከፈለጋችሁ። ሶስተኛው ያልተነገረ እውነት ነው። ያው ብዙ ጊዜ ስንሰማ ውሸት ውሸት ነው ትዳርን የሚያፈርሰው ምናምን እንላለን አይደለ?
Of course ትዳርን ያፈርሳል። ግን ያልተነገረ በጣም ወሳኝ እውነትም ትዳርን ያፈርሳል። ለምሳሌ በፊት ልጆች ከነበሩሽ፣ በፊት ልጆች ኖሮ ወይም ትዳር ኖሮ ለሚስት ሳትነግር ከገባ በኋላ ሲታወቅ ምንድን ነው የሚሆነው? የበፊት ታሪክ ነው። ብትነግራ ምናልባት ልትረዳ ትችላለች፣ ላትረዳ ትችላለች። Of course ግን አግብተህ ከመታወቁ ይልቅ ሳታገባ ቢታወቅ ጥሩ ነው። አግብተህ ከታወቀ አደጋ ውስጥ ነው የምትሆነው። ትዳር ነው ቅዝቃዜ ውስጥ የሚወድቀው ማለት ነው። እና እኔ እንደውም አንድ የማውቀው ታሪክ የጓደኛዬ ሰፈር ነው። ሰዎቹ 20 ምናምን ዓመት በትዳር ቆይቷል እና ለካ ሴትየዋ ልጅ ነበራት፣ ትልቅ ልጅ ማለት ነው። ለባሏ ሳትነግር ከባሏ በፊት ክፍለ ሀገር እያለች የወለደችው እና አልነገረችውም። እና ባልየው ደግሞ የሚያውቀው ያንን ልጅ ያውቀዋል፣ የሚስቱን ልጅ ያውቀዋል። ግን የሚመስለው የአክስቷ ልጅ ብቻ ዘመድ ነው፣ ዘመድ እንደሆነ ነበር የነገረችው። እና በኋላ በሆነ አጋጣሚ ለቅሶ ላይ ያ ማለት የሆነ ሰው ሞቶ ብቻ ያ ልጅ እናቴ እናቴ ነው ብቻ እናቱ እንደሆነች የሚያሳውቅ ቃል እንትን ላጥ ብሎ ተናገረ። ባል ደግሞ ነበረ፣ ጉድ አለ። ለካ ያ ዘመዴ ነው ብላ ለስንት ዘመን ቤት እየመጣ ሲጠይቃቸው የነበረ ልጅ የሚስቱ ልጅ ነበረ እና በዚህ ምክንያት ተፋቱ፣ ተለያዩ። አያችሁ፣ ያልተነገረ እውነት ከባድ ነው፣ ቤትን ያፈርሳል። እና ያለፍንበት ብዙ ሰዎች የምናልፍበት የህይወት ውጣ ውረድ አለ፣ በጣም ብዙ ጨለማ የሆነ ነገር እና እሱን ካልተናገርን በኋላ ላይ ትዳሩ ከገባ በኋላ ሲታወቅ በጣም አደገኛ አደገኛ በቃ ልክ መርዝ ነው። በየጊዜው even በይቅርታ እንኳ ታልፎ በየጊዜው የሚፈነዳ ሊሆን ይችላል ያ ነገር። እና አንተማ እንደዚህ ስንት ዘመን ሁሉ ደብቀኝ እንዴት ነው ማምን ከዚህ በኋላ? አንቺማ 20 ምናምን ዓመት ሙሉ እኮ ልጅ እንዳለሽ ያልነገርሽኝ ሴት ነሽ፣ ደግሞ አሁን በዚህ ነገር እንዳምንሽ ትጠብቂያለሽ መባባል ይጀምራል። ሳይፋቱ ራሱ ማለት ነው። ባይፋቱ፣ ብዙዎቹ የተፋቱ አሉ፣ ግን ባይፋቱ እንኳ በየጊዜው የጥል መንስኤ ነው የሚሆነው እና ይሄ ትዳር ያልተነገረ እውነት ካለ ትዳርን አደጋ ላይ ሊጥል ይችላል። ሶስተኛው ይሄ ነው። አራተኛው የፍቅር ቃላትን መቀነስ የትዳር እንትንን ጣዕምን የትዳር ግለትን ይቀንሳል። ቅድም እንዳልኳችሁ ብዙ ጊዜ ከተጋቡ በኋላ መነካካቱ ምናምን ይቀራል። I love you፣ አፈቅርሃለሁ፣ baby ዬ፣ ውዴ፣ ማሬ፣ ፍቅሬ፣ ፍቅርዬ ምናምን ሲባባሉ የነበሩ ብዙ ሰዎች ናቸው። በፍቅር ግንኙነት ነው እንጂ በትዳር ላይ ያ ነገር ያቆማል። እንደውም ስም ሁላ መጠራራት እስከሚከብዳቸው ድረስ፣ አሁን ለምሳሌ መገርሳ ቢሆን ስሙ መገርሳ ሳይሆን ማነህ አንተ ምናምን አይነት፣ ወይም እሷንም ለምሳሌ ትብለጽ ከሆነ ስሟ በቃ ድሮ ትዬ፣ ቲቪ ወይ ቲቪ ደስ ይላል፣ በሽታ ረኳት ብቻ baby፣ darling፣ ውዴ ምናምን ሲባባሉ የነበረው አሁን ለመጥራት እንኳ እንዲህ ያንቀዋል በስሟ ለመጥራት። እና የፍቅር ቃላት completely ይቀንሳል። ኢትዮጵያውያን ላይ ደግሞ ይሄ በጣም ብዙ ጊዜ የሚታይ ነው። ይሄ ሲሆን ደግሞ ጣዕሙም የትዳሩ ጣዕም በጣም፣ ምክንያቱም ምንድን ነው መልካም ምላስ ምንድን ታደርጋለች ነው፣ የሆነ ታለመልማለች አይደለም? የሆነ አስተሳሰባችንን ለዛ ሰው በጥሩ ቃል ሲነግረን ለዛ ሰውም የሚኖረን ግምት ይጨምራል። ግን መጥፎ ነገር መነጋገር ከጀመርን ያርቃል። ምላስ ደግሞ መስበርም ይችላል፣ ምላስ ማኖርም ይችላል እና ለመጥፎ ስንጠቀምበት ትዳራችን ላይ እንዲቀዘቅዝ ይሆናል ማለት ነው። ስለዚህ በፍቅር ቃላት መጠቀማችንን ትተን ለስድብ የምንጠቀምበት ከሆነና ስድብ ስንጀምር ትዳሩ እየቀዘቀዘ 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 ቶሎ ከፍሪጅ ካላወጣ ነው እና ይሄንን የምናጠፋውን ነገር ካላቆምን መጨረሻ ላይ በፍቺ ይጠናቀቃል ማለት ነው። ቁጥሩን እርግጠኛ አይደለሁም፣ አምስተኛ ወይ አራተኛ ነው። እናንተ ታርሙታላችሁ screen ኑ ላይ ለነገሩ በትክክል የተጻፈው። ሌላኛው ሙሉ በሙሉ ለልጆች ትኩረትን መስጠት ነው። ያው ትዳር ላይ ሲመጣ ታውቃላችሁ የፍቅር ግንኙነት ላይ እንደነበረን አይነት ጊዜ አይኖረንም። ልጆች ይመጣሉ። ልጆችን ማሳደግ በጣም ከባድ ኃላፊነት ነው፣ እረዳለሁ። ግን ብዙዎቻችን ደግሞ የማንረዳው ነገር ሙሉ በሙሉ 100% ጊዜያችንን ለልጆች ከሰጠን ይሄም ራሱ ልጆችን ይጎዳል። እንዴት ብትሉኝ ሙሉ በሙሉ ጊዜሽን ሰጠሽ፣ ለባልሽ የሚሰጠውን ጊዜ ነፈግሽው። ታውቂያለሽ፣ ባልሽ ደስተኛ ካልሆነ አንቺ ተመልሰሽ ደስተኛ አትሆኝም። ደስተኛ ባለመሆናችሁ ሁለታችሁ ደግሞ ልጆቹ ተመልሰው ደስተኛ አይሆኑም። እናንተ ልጆቹን ጠቀምን ብላችሁ ነው ሙሉ በሙሉ ትኩረታችሁን ለልጆቻችሁ ያደረጋችሁት። የረሳችሁት ነገር ግን ሙሉ በሙሉ ልጆች ላይ ትኩረት ስታደርጉ እርስ በርሳችሁ distance ኣችሁ እየሰፋ እየሰፋ፣ ርቀታችሁ እየሰፋ፣ ስሜታችሁ እየቀነሰ እየቀነሰ ይሄዳል። ደስተኛ አትሆኑ። በጎሪጥ መተያየት ትጀምራላችሁ። በፊት የነበረው ፍቅር ይቀዘቅዛል። በዚህ ጊዜ እናንተ ጋር የቀዘቀዘ ፍቅር ልጆችን ማስተዋላቸው አይቀርም በነገራችን ላይ። ስለዚህ ልጆች አወቁ ማለት እነሱም ተመልሰው ለነሱ ለመልካም ብላችሁ ያደረጋችሁት ነገር እንደውም እነሱን የሚጎዳ ሆኖ ይገኛል። ስለዚህ ሁሉም ማንም ወላጅ፣ ማንም አባት፣ ማንም እናት ልጆቻቸውን የሚጠሉ የሉም። ስለዚህ ለልጆቻችሁ የምታስቡ ከሆነ ለልጆቻችሁ የምትሰጡትን ጊዜ ትንሽ ቀነስ አድርጉና ለትዳር አጋራችሁ ስጡ። ትዳር አጋራችሁ በወሲብ ለማስደሰት፣ ትዳር አጋራችሁ ለመንከባከብ፣ ትዳር አጋራችሁ ለማክበር፣ ትዳር አጋራችሁን በፍቅር ምንድን ነው ፍቅር ለመግለጽ ተጠቀሙበት እንጂ 100% ለልጆች ከሰጣችሁ እንዳልኩት እናንተ ሳትሆኑ እንደውም ይበልጥ የምትጎዱት ልጆች ናቸው። ምክንያቱም ልጆች የበለጠ ደስተኛ በሆነ ቤተሰብ ውስጥ ማደግ ይፈልጋሉ። ደስተኛ በሆኑ አባትና እናት ማደግ ይፈልጋሉ። እናንተ ግን ሙሉ በሙሉ ትኩረታችሁን ለእነሱ ስታደርጉ ሴቶች ወንዶች የወሲብ ስሜታቸው እንዳላቸው ትረሱታላችሁ። ትዳር ላይ ስንገባ አውቃለሁ፣ ስራ አለ፣ ብዙ ወንዱም ላይረዳ ይችላል። ወንዶችም ደግሞ ያቺ መጀመሪያ ላይ የጠበስካት ሴት መሆኗን ትረሳና ንቀት ይገባል። ያቺ ያበድክላት፣ ያቺ ውብ ነሽ ውብ ነሽ እያልክ በቀን 24 ሰዓት text ስትልክላት የነበረችው ሴት ወልዳ ቦርጭ ሲመጣ፣ በጣም ውፍረት ሲመጣ ሴክሲ መሆኗ፣ አማላይ መሆኗ ላንተ በቃ ይደብረና ከዛ ምናልባት ደግሞ አማላይ ወደሆኑት ሴቶች ዞር ልትል ትችላለህ። ይሄ ልክ አይደለም። ማወቅ ያለብህ ቃል ገብተሃል፣ ላትከዳት በሞት ልትለያዩ ነው ቃል የተገባባችሁት። ስለዚህ ተረዳ። ሴቷን ብትሆኚ እኛ ትንሽ ሰነፎች ነን ማለት exercise እንቅስቃሴ ላንሰራ እንችላለን። አንዳንዴ ሲደክመን ሳንታጠብ ልንተኛ እንችላለን። ይሄ ነገር ደግሞ ባላችንን ስሜት ሊቀንሰው ይችላል። ስለዚህ ይህንን ወንዱም ሴቱም ብንረዳና ይበልጥ ለትዳር አጋራችን ቦታ ብንሰጥ እንጂ ሙሉ በሙሉ ለልጆች ትኩረትን መስጠት ትዳሩን ያቀዘቅዛል። የመጨረሻው ትዳርን አቅልሎ መግባት። አቅልሎ መግባት ስል እንዲህ እንደው ከጓደኞቼ ጋር ስናወራ ስለ ትዳር ሳወራቸው ምንድነው በቃ አብዛኞቹ አሁን እኔ የማውቃቸው አግብተዋል እና ስለ እጠይቃቸዋለሁ፣ ትዳር እንዴት ቆይ አገባሽ ምናምን፣ ምን ቀላል እኮ ነው ፍቅር፣ በጣም ያን ያህል ከባድ ምናምን አታስመስዩ፣ ምን ከሆነ ይሆናል ካልሆነ እንፋታለን ምናምን ይሉኛል። እና ይሄ attitude ለእኔ ይከብደኛል። ምክንያቱም ትዳርን እኔ ሁሌ መግቢያ እንጂ መውጫ አለው ብዬ አላስብም። ማለት በቃ ገብተሃል፣ ይዘጋብሃል፣ አለቀ። ስለዚህ ስንገባ በእንደዚህ አይነት attitude፣ በእንደዚህ አይነት mentality፣ በእንደዚህ አይነት አስተሳሰብ ካልገባን ድንገት በቃ ሰደበኝ ብለሽ ሻንጣሽን ይዘሽ ልትሄጂ ወይም ልታባርሪው፣ ድንገት በቃ ገላመጠችኝ ክብር አልሰጠችኝም ብለህ ልታባረራት ነው ማለት ነው። ግን ትዳር እንደዛ አይነት አይደለም። በቃ ትዳር ትልቅ ተቋም ነው። ትዳር አንዴ ከገቡበት የሚወጣ አይደለም ብላችሁ ብታስቡ ይቀላል። እንዲህ ስላችሁ እየቀጠቀጠ እየወሰለተ በቃ እየተጎዳሽ በቃ እስከ መጨረሻው እሱ ጋር ኑሪ ማለት አይደለም። ወይም እሷን በቃ ወስልታብህ ብዙ ነገር አድርጋብህ ቻል በቃ እስከ መጨረሻው እያልኩ አይደለም። ግን at least በተቻለ መጠን የ forgiveness የይቅር ባይነት ልብ ቢኖረን ጥሩ ነው። ምክንያቱም ትዳር ቀላል አይደለም። በቃ እንደምናስበው ቀላል አይደለም። እንዴ ሰው even ድርጅቶች ራሱ ዝም ብሎ በቀላሉ ይፈርሳል እንዴ? ድርጅት እኮ እንዳይፈርስ CEO ዎቹ ስራ አስኪያጆቹ በተቻላቸው መጠን even bankrupt ሆኖ ወይ የሆነ ነገር አጋጥሞት እንኳን ለማቆም ነው የሚጣረው እንጂ እንደው ለአመታት የተገነባ ነገር ይፍረስ አይባልም። ትዳር ደግሞ የበለጠ ከሁሉም ተቋም የበለጠ ክቡር ነገር ስለሆነ መጀመሪያ ስንገባ ትዳርን አቅልለን ከገባን በኋላ ዋጋ ስለማይኖረን ያቀለልነው ነገር ብዙም እንክብካቤውን እናቆማለን፣ ማክበሩን እናቆማለን፣ በወሲብ የማስደሰቱን ነገር እናቆማለን። ምክንያቱም ትዳር ለኛ ቀላል just በቃ ከሆነ ይሆናል ካልሆነ ይቀራል ብለን ስለገባን ማለት ነው። ግን እንዲህ ባይሆን ጥሩ ነው። ትዳርን አክብረን እንግባ። ትዳርን ንቆ የገባ ነው ትዳሩ የሚቀዘቅዝበት።
ስለዚህ እነኚህ ነገሮች ናቸው ለዛሬ ያቀረብኩላችሁ። ሌሎችም ሀሳቦች ይኖራሉ፣ እናንተ መጨመር ትችላላችሁ። ቪዲዮውን ከወደዳችሁት like፣ ካልወደዳችሁ dislike፣ ለሌሎች ማጋራት ከፈለጋችሁ share፣ ቻናላችንን subscribe ያላደረጋችሁ ፍቅር ይበልጣል ቻናላችንን subscribe በማድረግ በየጊዜ የሚለቀቁ ቪዲዮቻችንን መመልከት ትችላላችሁ። ሀሳብ አስተያየት comment ላይ መግለጽ ትችላላችሁ። በአደባባይ ደግሞ ሀሳቤን አስተያየቴንም አልገልጽም ጥያቄም አለኝ የምትሉ ሰዎች ደግሞ በዋትሳፕ screen ኑ ላይ በምታዩት ዋትሳፕ ወይም ቴሌግራም ቁጥር በመደወል ሳይሆን በድምፅ ወይም በመልእክት በማስፈር እኔ ላገኘው እችላለሁ። እንግዲህ ብዘገይባችሁ እንኳ መልእክታችሁን አይቼ ቶሎ ባልመልስ እንኳ ተረዱልኝ፣ ትንሽ busy ስለሆነች ነው ብላችሁ እንደምትረዱም ተስፋ አለኝ። በጣም ነው የማመሰግነው። በሚቀጥለው ደግሞ በሌላ ርዕስ እንገናኛለን። ሰላም ነው።